በ13 ዓመት ነው ስራ የጀመርከው ማለት ነው?
እንደውም ህፃን ምናምን አትችልም እያሉ እያገዱኝ ነበር። የሆነ ሰው የማውቀው ሰው ምናምን ለምኖልኝ ምናምን የገባሁት።
ምንድን ነው የመጀመሪያ ስራ?
በቀን 25 ብር ምናምን ቀን ስራ ነው የገባሁት። አርማታ ምናምን ነገር በቀን 25 ብር ነበር የጀመርኩት።
እንድትነግረኝ የምፈልገው በቀን 25 ብር ስትለኝ 25 ብር እንዴት ነው የምታብቃቀው የነበረው? ትምህርት ቤት ግን ምንም አይለውም ጋሪ ስትሰራ ምናምን?
እንደውም በፊት ነበር የሚፎግሩኝ፣ ማለት ከታችኛው ክፍል አምስተኛ ስድስተኛ ክፍል የማታ ስማር ሳለ እስከ 8 ምናምን ስለምሄድ ወንበር ሁላ እናስቀምጠም ብሎኝ ያውቀው ነበር።
ምን ያህል ብር ያስገኛል አሁን አንተ የቀን ስራ የምትሰራው ጋሪው ምኑ ምኑ?
በጋሪ still ዛሬ ባለበት 2000ም 1000ም በቀን ጊዜው ምን ያህል እንደረዘመብኝ እኔ ነኝ የማውቀው።
ብዙ ነገር አለ።
የምሬን እኮ ነው። በቃ እየወደቅኩ እንደሆነ ያወቅኩት በቃ ጣራው እንደዚህ ሲታየኝ።
እሺ። ሰላም የፋኖስ ክሪፕቶ ቤተሰቦች፣ ዛሬ ደግሞ በሌላ ፖድካስት ተገናኝተናል። ዛሬ ደግሞ ያው ከፋኖስ ቤተሰቦች ውስጥ ከሆነው አንዱን ክንዳለምን ይዘንላችሁ መጥተናል። ከእሱ ጋር ብዙ ቆይታ እናደርጋለን። ስላሳለፋቸው ጊዜያቶች፣ crypto ላይ ምን ምን ነገሮች አሳለፈ የሚለውን በደንብ የሚያብራራልን ይሆናል። እንዴት ነህ ክንዳለም?
ሰላም ነው። እንዴት ነው?
ሰላም ነህ?
አለን፣ እግዚአብሔር ይመስገን።
አለን አለን። እንዴት ነው ጉዞ?
ቆንጆ ነው፣ እግዚአብሔር ይመስገን። አሪፍ ነው።
እንዴት ነው? ወፍራል ድሮ ካየው Crypto ተመችተዋል ማለት ነው።
አይደለ?
እሺ፣ ብዙ የፋኖስ ክሪፕቶ ቤተሰቦች ያው ክንዳለም ክንዳለም ሲባል ያውቀዋል group ላይ፣ እና እስቲ ዛሬ ደግሞ እዚህ መጥተህ ብዙ ልምድህን ታካፍላለህ ብዬ አስባለሁ። እና እስቲ ከአንተ እንጀምር። ክንዳለም፣ እስቲ ስለ ራስህ ከማስተዋወቅ እንጀምር።
እሺ፣ ስሜ ክንዳለም ይባላል። እዛም group ላይ ክንዳለም ነው የሚለው። የመጣሁት ከጎንደር ነው። Almost ወደ አዲስ አበባ ከመጣሁ ብዙ ጊዜ ሆኖኛል። በህፃንነቴ ነው የመጣሁት እና ብዙ challenge ነበር።
ስንት ጊዜ ማለት?
በ2003 አካባቢ ነው የመጣሁት። በ14 ነው በ13 ዓመት አካባቢ መጥቼ ስራ የጀመርኩት እንግዲህ በዛ ጊዜ ነው ማለት ይቻላል። ከዛን ሰዓት ጀምሮ night እየተማርኩኝ ምናምን ነው ትምህርቴን የቀጠልኩት። Night ተምሬ ቀን ስራ እየሰራሁ ማታ ማታ እየተማርኩኝ።
በ13 ዓመት ነው ስራ የጀመርከው ማለት ነው?
እንደውም ህፃን ምናምን አትችልም እያሉ እያገዱኝ ነበር። የሆነ ሰው የማውቀው ሰው ምናምን ለምኖልኝ ምናምን የገባሁት።
ምንድን ነው የመጀመሪያ ስራ?
በቀን 25 ብር ምናምን ቀን ስራ ነው የገባሁት። አርማታ ምናምን ነገር በቀን 25 ብር ነበር የጀመርኩት። በ25 ብር እየሰራሁ ምናምን የትምህርት ቤት ክፍያ አለ፣ ያው እንግዲህ ምግብ ምናምን አለ። እያንዳንዱ ነገር ራስህ ስታስተዳድር ብዙ ነገር አለውና ከዛ ጀመርን ትምህርት ከአምስተኛ ክፍል ጀምሬ ስምንተኛ ክፍል ደረስኩኝ እና ስምንተኛ ክፍል ስደርስ ወደ ቀን መቀየር አለብኝ ብዬ አሰብኩኝ። ከዛ ስምንተኛ ክፍል ላይ እንደገና ወደ ክፍለ ሀገር መሄድ አለብኝ ብዬ ወደ ክፍለ ሀገር ሄጄ የራሴ ቤት ተከራይቼ ምናምን እዛም በቀን ጀመርኩት እና almost ትምህርቱን አጠናቀቅኩ። 10ኛም አሪፍ ውጤት አምጥቼ አለፍኩኝ። 12ም በተመሳሳይ እዛ ጎንደር ዩኒቨርሲቲ ገባሁ። ጎንደር ዩኒቨርሲቲ ከገባሁ በኋላ በኮሮና ምክንያት ሲዘጋ ተመልሼ ወደዚህ መጣሁ። ከዛ ወደዚህ መጣሁኝ። በ freshman course ምናምን ነበር የወሰድነው እና መግባት የምፈልገው ጤና ነበር እና አልገባ አለ እሱ አልተሳካልኝም። ማለት sport science ምናምን ሲደርሰኝ በቃ እሱን አልማርም ብዬ ተውኩትና እዚህ ጋር መጥቼ በገንዘብ ምናምን ጀመርኩት። እዚህ።
Okay፣ እዚህ በገንዘብ ጀመርክ።
እዚያ ስራ እየሰራሁ ምናምን ጀመርኩት።
ግን እዚህ ጋር ግን እንድትነግረኝ የምፈልገው በቀን 25 ብር ስትለኝ 25 ብር እንዴት ነው የምታብቃቀው የነበረው?
በዛን ሰዓት ምግብም 5 ብር ምናምን ነበር።
5 ብር ምግብ።
5 ብር ምሳ፣ 5 ብር እራት፣ በቃ 15 ብር ትወጣለህ፣ 10 ብር save ታደርግ ነበር። 10 ብር save አድርጌ ምናምን የትምህርት ቤት ክፍያ ይችልልኛል። እኔ በዛን ሰዓት ሌላ ነገር ስላለ normal።
2003 ማለት ነው።
2003 2004።
Okay፣ በ25 ብር ነው የኖርከው። በቀን ማለት ተከራይተህ ነው የምንኖረው?
ልደታ ነበር የኖርኩት። አይ፣ ዝም ብዬ እዛ ጥበቃዎች ምናምኖች ያሳድሩኝ ነበረ። ህንፃ የሚጠብቁ ሰዎች የሉም? ውጭ በለው በቃ የሆነ የሚሰራ አዲስ ህንፃ ላይ የሆነ ካርቶን ምናምን ታነጣጥፍ ነው በቃ።
Okay፣ እዛው ዝም ብለህ መተኛት ማለት ነው።
እዛው የሚያውቅ ሰው ምናምን ያሳድራል።
Okay፣ ስለዚህ ብዙ ስራ ሰርተሃል። ከዛ ከቀን ስራ ውጭ ሌላ የሰራቸው ስራዎች የሉም በዛ ጊዜያቶች?
በዛን ሰዓት ከቀን ስራ ውጭ ሌላ ምንም አልሰራሁም። ምንም የታየ ነገር የለም ነበር።
ከዛ ጎንደር ሄድክ፣ ከዚህ ተመለስክ። ከዛ እዚህ የግል መማር ጀመርክ።
አዎ፣ የግል ጀመርኩኝ እዚህ ጋር ተመልሼ መጥቼ ከዛ በኋላ ጋሪ ምናምን ገዝቼ መጀመሪያ።
ከየት አገኘህ ግን ብሩን እዚህ መጥተህ?
ያው ቀን ስራ ነው።
Okay፣ አጠራቅመህ ማለት ነው።
አጠራቅሜ ምናምን
ኃይለኛ አጠራቃሚ ነው።
እንደዛ ነገር።
Okay፣ ከዛ አጠራቅመ እዚህ ትምህርት ጀመርክ። ትምህርቱን ስትማርም የሰራ
ትምህርቱን ቀጥታ እንደመጣው ትምህርቱን ጀምሬ ነው ጋሪ ገዛሁት።
Okay፣ ጋሪ ገዛ።
ጋሪ ገዝቼ የትምህርት ቤት ክፍያ፣ ምክንያቱም እዚህ ጋር ይጨምራል። አሁን እንደ ድሮ ምናምን ያኔ night ስማር ትንሽ ነበር የምከፍለው። እዚህ ጋር ግን ኮሌጅ ሲሆን
ምን አይነት ጋሪ ነው?
ማለት ህንፃ ምናምን እቃዎች የምናቀርብበት ጋሪ።
ጋሪው።
እሱን ነበር የምሰራው።
ከዛ እሱን መስራት ቀጠልክ።
እሱን እየሰራው airdrop ምናምን በቃ ማለት ጎረጉር ነበር። እንደዚህ 2014 አካባቢ ትምህርቱን ከጀመርኩ በኋላ ቪዲዮዎች ምናምን ሳይ የሆነ እንትና ስለ airdrop AIT ምናምን የሚል የሆነ በ Trust Wallet ምናምን እሱን airdrop እስካሁን still እስካሁን እንዳለ ዶላሩ አለ አይወጣም። በዛን ሰዓት airdrop ማግኘት ይቻላል የሚለው ነገር እዛ ይሰጣል። የሆነ ነገር task ምናምን ሰርተ የሆነ reward ይሰጣል እና እንደዛም አለ እንዴ ብዬ ሞከርኩት። ከዛ ያንን ካየው በኋላ አይወጣም፣ just ቪዲዮ መጎርጎር ጀመርኩኝ። ያንን እንትን ለማውጣት ስል የጅብሪልን ቪዲዮ እንዳጋጣሚ አየሁት እና
ገባኝ። ግን አሁን እዚህ ጋር እንድትመልስልኝ የምፈልገው ከጎንደር መጣህና ትምህርት ጀመርክ። ትምህርት ከጀመርክ በኋላ ጎን ለጎን ጋሪ መስራት ጀመርክ ማለት ነው። ጋሪ እየሰራክ እንዴት ነው ስልክ ላይ ቴክኖሎጂ ላይ ምናምን የዞርከው? እንዴት?
ያው እንትን ኑሮ ነዋ።
ኑሮ።
ብዙ ነገር ያስተምራል። ማለት አንተ የምትፈልገውን ነገር ለማግኘት የማትፈልገው ነገር ትሆናለህ። ስለዚህ በዛን ሰዓት እኔ ጋሪ መስራት ምናምን አይደለም የሚታየኝና
ትምህርት ቤት ግን ምንም አይሉም ጋሪ ስትሰራ ምንም?
እንደውም በበፊት ነበር የሚፎግሩኝ። ማለት ከታችኛው ክፍል አምስተኛ ስድስተኛ ክፍል የማታ ስማር ሳለ እስከ 8 ምናምን ስለምሄድ ወንበሩ ላይ እናስቀምጠም ብሎኝ ያውቀው ነበር።
ለምን?
ምን አውቃለሁ ደግሞ በዛን ሰዓት ማለት አቧራ ምናምን ሆኜ ነው የሄድኩት። ቀን ስትሰራ ትውልና ሰዓት ስለሚረፍድብህ ዝም ብለህ ሳትታጠብ ምናምን ብትታጠብም የሆነ ስለማትቀባባ አቧራ ትሆናለህ። ሲሚንቶ እና ስሄድ አላስጠጋ ምናምን ብሎኝ።
ምን ይሰማል ግን እንደዛ ሲሉ?
ምንም careless ነኝ ማለት እንደዛ ሲሉ በቃ ዝም ብዬ ተጠይ ምናምን ብዬ የሆነ አፋጥጬ ተቀመጥኩኝና እንደ አጋጣሚ ደስ የሚለው ነገር የሆነ maths አስተማሪ ነበርና የሆነ homework ምናምን ሰጥቶ ነበር ይመስል ብቻ ወጥቶ የሚያስረዳ ምናምን ሲል በ confidence ወጥቼ አስረዳሁኝ እና ከዛ በኋላ እኛ ጋ ነው የምትቀመጠው፣ እኛ ጋ ነው የምትቀመጠው ምናምን መቀመጥ ጀመርኩ።
ትምህርትህን ካስረዳ በኋላ።
ካስረዳው በኋላ ና እዚህ ጋር ሁን ምናምን አሳየን ምናምን ማለት ጀመርኩ። ከዛ በኋላ ቦታ ይያዝልኛል ሁላ።
Okay፣ አይ አሪፍ ነው በጣም። ስለዚህ ወደ ቴክኖሎጂ ያው ስራው ነው ራሱ ህይወት ነው ያስገባክ ማለት ነው።
ወደ ቴክኖሎጂ የገባሁት እንትን ማለት network marketing የሚባላል crowd።
Okay፣ networking።
የሆነ networking አስገቡኝና የሆነ ሰው ጋብዞኝ ቢትኮይን 18 ሺህ 16 ሺህ ሳለ ብቻ ስለ crypto currency concept ኡን እዛ ጋር ሰማሁት። እዛ ጋር ሰማሁት። ክሪፕቶ ከረንሲ ምን እንደሆነ በእርግጥ እነሱም አያውቁትም፣ ግን ያወሩታል።
በዚህ አጋጣሚ ግን networking ማጭበርበር ሰዎቹ እንዲለዩልን እዚህ ጋር networking ማጭበርበር ነው እና
ያው pyramid scam መለወጥ ትችላለህ። በዛ ውስጥ ብዙ እንትን ካለ ገንዘብ ታገኛለህ፣ ግን የምታገኘው ገንዘብ እንትን አያረካም።
የአንዱን የአንዱ መቀማማት ስለሆነ።
ለዛ ነው እኔ ራሱ break ያደረኩት የሆነ ሰዓት ላይ።
ከዛ በዛው አጋጣሚ ስለ crypto ሰማህ?
ስለ crypto ሰማሁ። Crypto በዛ አጋጣሚ ስሰማ መጎርጎር ጀመርኩ። ስትጎረጉር ደግሞ ብዙ ነገር ታገኛለህ። ከዛ airdrop ኦችን መሞካከር ጀመርኩኝ። ስለ airdrop እንትን ስል ደግሞ የጅብሪን ቪዲዮ አገኘሁት።
Airdrop የሚለውን concept ሰማና ስትጎረጉር የጅብሪልን ቪዲዮ አገኘ።
Airdrop እንዴት ማግኘት ይቻላል ምናምን እያልኩ search ሳደርግ እሱን አገኘሁት እና እንዴት እንደተቀላቀልኩ ሁላ ወደ group ትዝ አይለኝም።
ትዝ አይልም?
አይለኝም። ወደ ቴሌግራም group እንዴት እንደተቀላቀልኩ አላስታውስም። ብቻ ገባውና የሆነ ሰዓት ኮርስ ምናምን ሲጀምሩ እናንተ አንተን inbox አድርጌ አወራሁ። ማለት እናስተምራለን ኮርስ ምናምን የመጀመሪያ ዙር ተመዝጋቢ ምናምን ስትል ከዚህ ስራ መውጣት አለብኝ ተምሬ ምናምን ደግሞ እንዳሰብኩት ቀጥታ እንደተማርኩኝ professional trader ሆናለሁ ብዬ ነው ያሰብኩት።
ትምህርትስ normal ትምህርትስ ጨረስከው?
Normal ትምህርቱ አለቀ።
Okay፣ ተምራ የዛንን የጨረስከው ወይስ አሁን በቅርብ?
አሁን በዚህ አመት ነው የጨረስኩት።
ብቻህን በላ ተመረቀ። እሺ፣ ከዛ እኛ ጋር ትዝ ይለኛል ስታወራኝና እንዲህ እንዲህ ነው የምሰራው ምናምን ብላ አሳይተኸኝ።
አዎ፣ እንደ አጋጣሚ ፎቶ ላልኬልህ ነበር መሰለኝ። ማታ ላይ live ገብታችሁ እንደዚህ እናስተምራለን ምናምን ስትሉ አስገባኝ ምናምን ብዬ ጠየኩ።
ስጠይቅ እንደውም ፎቶ ላክልኝ ምናምን ብለህ
ለምን እንዳልኩ ታውቃለህ? ብዙ ሰው እየመጣ በውስጥ ይፎግራል እና ይሄማ እየፎገረ ነው ብዬ እንደውላ ደውዬልሃለሁ በቴሌግራም፣ ፎቶ እናንተ ትመሳሰላላችሁ check ላደርግ ደውዬልህ ነበር። እና አዎ፣ በሰዓቱ ኮርሱን እንዴት አገኘው ታዲያ ከገባህ በኋላ?
ኮርሱ አሪፍ ነው ማለት አንዳንድ ሰው ኮርሱን እንዴት ነው የሚጠብቀው ማለት በቃ ኮርሱን ስለተማረ ብቻ ገንዘብ አገኛለሁ ብሎ የሚያስብ ሰው አለ። እኔም ከነዚ ውስጥ አንዱ ነበር። ኮርሱን ቀጥታ እንደተማርኩት በቃ ምንም የሚጠፋኝ ነገር የለም፣ ሰራለሁ ምናምን ብዬ ነው ያሰብኩት። ያው ኮርሱ በደንብ ነው የጠቀመኝ። Personally እንዴት risk manage እንዴት እንደማደርግ፣ እያንዳንዱ እንዴት research እንደምሰራ ምናምን እዛ ጋር አወኩኝ። ማለት ስለተለያዩ altcoin ኦች ምናምን አላውቅም። መጀመሪያ ቢትኮይን አለ፣ ሶላና ምናምን። ሶላና እንደውም $22 ምናምን ሳለ ነበር የማውቀው እና የሆነ airdrop አግኝቻለሁ። እንደውም ሶላና ላይ የሆነ በ bot መጥቶ ወደ $3 ወይ $2 የሚሆን ሪፈራል ምናምን ሰርቼ ምናምን አግኝቻለሁ። በዛው አጋጣሚ መጣና ይህን ይመስላል እንግዲህ።
Okay፣ ከዛ እዛ ላይ ተማርክ። ከዛ airdrop ኡንም ጎን ለጎን ትሰራ ነበር።
Airdrop ማ ማለት ወደ እናንተ እንትን ካልኩ ኮርሱን ስንማር airdrop ማግኘት እንዳለብን እያንዳንዱ ነገር እየነገራችሁን ስለነበረ መጀመሪያ የመጣ ነው በ airdrop ስለሆነ፣ ስለዚህ airdrop ላይ ያገኘውን ገንዘብ ደግሞ እንዴት ወደ market ኡ አምጥተን የተሻለ ነገር እንዴት እናደርጋለን የሚለውን ነበር። ከዛ airdrop በደንብ ሰራሁኝ።
ምንድን ነው የመጀመሪያ airdrop ያገኘው?
የመጀመሪያ airdrop አሪፍ airdrop የኖትኮይን ነው።
አሪፍ አይደለም፣ የመጀመሪያ እንደው airdrop ይሄ ነገር ስራ ነው እንዴ ብለህ ደስ ያለህ?
ሜምላንድ meme coin ላይ ብቻ የሆነ በ meme coin የሚሰጡ ነበሩ። በእነሱ ብቻ ሶስት ምናምን አግኝቻለሁ እና የትኛው እንደሆነ የመጀመሪያውን አላስታውስም። ደጋግሞ ነበር የሰጠን ታስታውስ የሚምላንድ የሚባለው ማለት ነው።
የሚምላንድ ላይ የሚሰጡት የነበረው።
እንደውም አሁን አቆሙ እንጂ በተከታታይ ሲሰጡ ነበረ።
አሁንማ ጠፉ።
ሸመጠጡ ነው።
ጠፉ። የእነሱን ተቀበልክ። ከዛ በኋላ ምን አረክበት የመጀመሪያው እንደሆነ?
የራስ ህይወት ላይ ነው የምታደርገው በሱ trade አላደረኩበት።
እንጂ trade ምናምን አልገባህም።
ሌላው ቀርቶ በኖትኮይን ያገኘሁትን ራሱ አብዛኛውን trade አላደረኩበት። በኖትኮይን በጣም ብዙ አገኘሁ። እንደውም ኖትኮይን የሚቆረቁረኝ በ multi ነበር የሰራሁት። በሶስት account ሰርቼ ይይዙኛል ብዬ አንዱን account ደለትኩት።
ደለትኩት።
አጠፋሁት ማለት ከእንትን ማለት account ኡን ራሱ አጠፋሁት።
ምን ያህል ነበር?
ይይዛሉ ምናምን የሚባለው ነገር ስለነበረ ጠፋ።
ደለትከው?
አዎ።
አትጠይቅም እንደ አንተ ክርፍል?
ያው ምን multi እንዳይዟችሁ ምናምን ነው የሚባለው እና ይይዙኛል ይሄን ሁላ ሰርቼ ምናምን ብዙ የሰራው አድርጌ አስቤው ማለት ነው።
ስንት ሰጠ ግን ኖትኮይን ከዛ?
ኖትኮይን ከዛ ወደ 800 ምናምን ዶላር አግኝቼበታለሁ። ማለት ሲጨምር ነው የሸጥኩት። መጀመሪያ ላይ ሶስት account ነበር የሰራሁት። አንዱን ደለትኩት፣ ሁለቱ አንዱን መጀመሪያ እንደወጣ ሸጥኩት። በቃ እሱ personally ለአንዳንድ ነገር ሆነ። $200 ነው መጀመሪያ ሸጥኩት። ከዛ አንደኛው ዋናውን account 3000 ምናምን ኖትኮይን ነው መሰለኝ ነበር፣ 23,000 ነው እንደዛ ነው የሰጠኝና እሱ ተቀመጠ። ከዛ top ላይ 26 ላይ ነው የሸጥኩት። Live ቀን ተከፍቶ አስታውሳለሁ። ሽጡ ከዚህ በላይ የትም አይጨምርም ምናምን ሲል ዳጊ ሳኔ ሸጥኩትና ወደ $600 ምናምን።
ከዛ ደስ አለ።
ግድ ነው።
ትዝ የሚለኝ እንትን ላይም ገብተህ ነበረ፣ የሆነ trade የምናደርግበት ቻናል ላይም ገብተህ የሆነ ሰዓት።
ፋኖስ ኮል።
እዛ ላይም ስትሰራ ነበር። እዛ ላይ እንዴት ነበር?
እዛ ላይ shitcoin የሰራሁት።
አሪፍ ነበረ።
አሪፍ ነበር። እሱ እንደውም በጣም ሰርቼ ነበር። አሁን አሁን መሀል ላይ እንትን lose አረኩኝ እንጂ እዛ በጣም ነበር የሰራሁት።
ግን አሁን ቅድም ያልነገርከን ነገር መሀል ላይ ትምህርት የተማርክ ስራም ትሰራ ነበር፣ የቀን ስራ። እሱን ነገር እንዴት ነው የተውከው? Crypto ከጀመርክ airdrop ካገኘ በኋላ ነው ወይ ዝም ብለህ ተውከው?
አሁን ነው በቅርቡ ነው የተውኩት። Airdrop ኦቹ ካገኘሁ በኋላ ማለት ይቻላል። ኖትኮይንን ከማግኘቴ በፊት ነው የተውኩት።
Okay፣ ፋኖስ ላይም ኮርሱንም ወስደህ ምንም ብለህ እሱንም ስራ ትሰራ ነበር።
አዎ።
ግን በዚህ አጋጣሚ እንድትነግረን የምፈልገው ሌላም ሰው እንትን እንዳይል፣ ያኔ እኔ በውስጥም ጠይቄክ ነበርና ምን ያህል ብር ያስገኛል አሁን አንተ የቀን ስራ የምትሰራው ጋሪው ምኑ ምኑ?
በጋሪ still ዛሬ ባለበት 2000ም 1000ም በቀን ታገኛለህ።
በቀን 1000፣ 2000። እሺ እየሰማችሁ
የምታጣበት ቀንም አለ።
በቀን 1000፣ 2000 ይገኛል። ስለዚህ በወር እስከ
እሱም በወር ብለህ አታስበው። እንትን ነው በቃ በመሀል ላይ የምታወጣው ነገር አለ ምናምን ይወጣል።
ገንዘቡ እንጂ አንዳንዴ በእንስሳ ስለሚሰራ መሰለኝ አይበረክትም እንጂ ብር በጣም ይሰራበት ነበር እሱ።
ስለ አዋጭ ስራ ነው።
በተለይ አሁን በጣም ይሰድቡኛል ሰዎች፣ ለምንድን ነው የተውከው ምናምን፣ እንደ አሁን በሚሰራበት ሰዓት ለምን ትተዋለህ ምናምን። አሁን ላይ በጣም ስራ አለ። ይሄ እዚህ ጋር የሚፈርሰው ቤት ወደዛ እየተሰራ ስለነበር አሁን በቀን እስከ 5,000 ይሰራሉ መሰለኝ still አሁን 4,000 5,000 ይሰራሉ።
እንዴት ታቆማለህ ይሄንን ስራ?
No፣ ያው ምን ብሩ የት እንደሚደርስ አታውቅም፣ ይጠፋል። በቃ የሆነ ፈረስ የሆነ ነገር ይሆንብሃል ምናምን ጥሩ መሰለኝ።
ሞተር ይበላሻል ማለት ነው። ፈረስ የሆነ ነገር ይሆናል።
ያ ፈረስ የሆነ ነገር ከሆነ ተበላሽ ማለት ነው። አንዳንድ ነገር
አይ ግን በቀን እስከ 5,000 2,000 ምናምን ብዙ ነው።
2,000 በቃ አሁን ባለበት price 2,000 perfect ይሰራል።
ስለዚህ አሁን እዚህ ስራ ውስጥ ሰው መግባት ከፈለገ እንዴት መግባት ይችላል?
የተወሰነ ገንዘብ ካለው ገዝቶ መጀመር ነው። ምንም ልምድ አያስፈልግም፣ ምን አያስፈልግ ገዝቶ ጉልበት ስራ።
አንተ አሁን እኔ ይሄን የምጠይቅህ ለምንድን ነው? ተምረሃል፣ ተመርቀሃል።
አዎ ተምሬያለሁ።
እሱን ነው ትሰራለህ። ስለዚህ ብዙ ሰው ስራ አጥቼ ቤት ቁጭ ብዬ ምናምን ምናምን እያለ ቤቱ ቁጭ አላለና በዚህ በኩል airdrop አለ፣ crypto ላይ መስራት ይችላል። አይ እሱ አይመቸኝም እኔ አይ እውነት ነው አይደለም ብዬ አላምንም ካለ ደግሞ አንተ እዚህ ጋር የምትለው ስራ አለ። በቀን 2,000 ብር ማለት ማን ይሰጣል? በቀን 2,000?
አዎ፣ ማለት አንደኛ እኔ የማምንበት ነገር ቢኖር ማለት ነው፣ አንተ ፈጣሪን የማያስቀይም ሰውን የማይጎዳ ስራ ከሆነ ማንኛውም ስራ ለመስራት ዝግጁ ነኝ እኔ። የምሰራው ስራ እኔ የምሰራው ስራ ፈጣሪን ያስቀይማል ወይስ ሰውን ይጎዳል የሚለው ነው እንጂ ማሰብ ያለብን ለምን ምንም ይሁን ይሰራል።
ግን ያንን ሰርተክ ምናምን ጓደኞች ቆይ ሰዎች ምናምን ምንም አይሉ የሆነ አይምሮክ ላይ ምናምን ምንም አይመስልም?
ይናገሯል ማለት ጓደኞች ምናምን አይደለም። ያን ስራ ስትሰራ የሚናገርህ ሰው የሚያሰራ ሰው የሚያሰራ ሰው በቃ ማለት በብሩ እንደገዛ አድርጎ፣ እኔ ከብዙ ሰዎች ጋር ተጣልቼ የማውቀው በዛ ምክንያት ይጣላሉ። ማለት የሆነ ስራ ያሰራህና በቃ እንደገዛ አድርጎ ማለት ነው ሙሉ ለሙሉ ገንዘብ ስላለው ብቻ አንተን እንደፈለገ ሊያደርግ የሚፈልግ ሰው አለ። ያ ነገር ደግሞ እኔ አይዋጥልኝም።
Okay። ከሱ በዘለለ የሰው አሁን ለምሳሌ ሰው ምንድን ነው የምትሰራው ሲልክ እንዲህ ነው ጋሪ ነው የምሰራው ብትል የሆነ አመለካከት
እኔ ምንም አይሰማኝም፣ ለእኔ አይሰማኝም።
ተብለክ የምታውቀው ነገር የለም በዛ ነገር ላይ?
ከሰው ጋር አልገናኝም።
ከሰው ጋር ትገናኝ?
ብዙ ማለት የሚያውቁኝ ሰዎች ምናምን ብዙ አያገኙኝም።
ገላገለክ።
የሚያውቁኝ ሰዎች still እስካሁን ብዙ የሚያገኙ ሰው የለም። ሁለት ልጆች ምናምን ቢሆኑ።
ስለዚህ ብዙዎቹ የማያውቁ ሰዎች ናቸው።
ብዙ አብዛኛው ስለ እኔ ማንነት የሚያውቅ አይደለም። Still እስካሁን ድረስ የኔ ማንነት እንደወጣው እንዴት እንደሆንኩ የሚያውቅ ሰው ውስን ሰው ቢኖር ሁለት ሰው አንድ ሰው።
ስለዚህ ወሬ ማሰማ ከሆነ ደግሞ ዝም ብለህ መስራት።
ስለ እኔ ማንም ወሬ ቢያወሩም አልሰማም፣ አይደርሰኝም ለእኔ።
ስለዚህ አሁን ይህንን ስራ ካቆምክ በኋላ አሁን airdrop ላይ በደንብ እየሰራክ ነው ማለት ነው፣ crypto ላይ?
አሁን እየሰራሁ ነው።
አይ በጣም ደስ የሚል ነው። አይ የነገርከን ነገር በጣም የሚያነቃቃ ነው። አሁን ብዙ ሰው አይተህ ከሆነ crypto ላይ ይከስራል፣ ያገኛል። ከዛ ውጭ ምን ልስራ ምናምን ስራ እየፈለገ ምናምን ብዙ ይዞራል እና ጨከን ብሎ እንዳንተ ጋሪ ማለት ያው እንግዲህ ሰው የሚንቀው ስራ ቢኖር ጋሪ፣ ሊስትሮ ምናምን ትንንሾቹ ተሸካሚነት ምናምን ነው እና በእርግጥ ተሸካሚነት ሊጎዳ ይችላል። እኚህ ነገሮች ግን ብዙ የሚጎዱ አይመስለኝም።
አዎ ለዕለቱ አንተን ያበሳቁለዋል። Safety ምናምን አይኖርም።
ያው እሱማ ካለፋ ከእንትን አይልም ነው።
እንደዛ ነው።
እሺ ወደ እኛ ወደ crypto ስንመጣ እሺ ፋኖስ ላይ ብዙ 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 ጊዜ airdrop ምንምም ስትሳተፍ live ላይ ምንም ላይ ትገኛለህ እና ከዛ እየሞከርክ እየሞከርክ በኋላ ላይ እንዴት ነው የሆነ ጊዜ PC ን ገዛው እንደዚህ ያደረኩ ምናምን ብለህ ልከህልኝ ነበርና ወደዛ ነገር እንዴት ነው የገባው? ሙሉ ለሙሉ ማለት ነው PC ዎች ምናምን ስገዛ በሁለቱም ቦታ የምትሰራውን እያጠራቀምክ ነው ወይስ airdrop ኡን ሰብስበህ ነው?
PC እንዳጋጣሚ የገዛችልኝ ባለቤቴ ናት።
Okay፣ አግብተሃል?
እሷ አግብቻለሁ።
አንተ አስገራሚ ሰው። መቼ ቆየህ ካገባህ?
አመት አልፎኛል።
አንተ ሁሉንም አልጠራንም፣ ምርቃት አልጠራንም። እሺ okay፣ እሷ ገዛችልህ?
እሷ ማለት በቃ ያንን ስራ እንድሰራ ብዙ አትፈልግም።
Okay።
ማለት ይጎዳል ማለት እንደዚህ እውቀት እያለ ማለት እውቀትህን ለምን አትጠቀምበትም ነው የምትለኝ። የራሷ ቁርስ ቤት ምናምን ጀምራለች። እሷ ቁርስ ቤት አላት እና ለምን የራስህን ስራ ትሰራ ማለት ሰዎችን ሌሎች ሰዎችን ደግሞ እንዲሰሩ ምናምን በቃ support አግዛቸዋለሁ፣ መክራቸዋለሁ እና ሌላ ሰው ከምትመክር አንተ ይህን ስራ ትተህ ለምን የራስህን ስራ ትሰራ ትለኛለች።
ከዛ ሙሉ ለሙሉ crypto ውስጥ ገባ።
እንደዛ ስትለኝ እንደ አጋጣሚ PC የሆነ ሰዓት ገዛችልኝ። እሷ ማለት በቃ እኔ ነኝ የምገዛው PC ምናምን አለች እና ገዛችልኝ።
አሁን ሙሉ ሰዓትን crypto ላይ ነው የምታተኩረው።
አሁን
ምን ምን ላይ ነው የምታተኩረው እስቲ?
አሁን shitcoin ኦች እና future እየተለማመድኩ ነው ገና።
እንዴት ነው እየከሰርክ ነው?
ያው ግድ ነው። በነገራችን ላይ market ኡ ላይ ገንዘብ ማግኘት ሳይሆን ገንዘቡን ማቆየት ነው የሚከብደው።
አዎ።
መክሰር ቀላል።
ማግኘት መክሰር ቀላል ማለት እንደምታገኘው አይደለም። የሆነ ሰዓት የሆነ ስህተት ስትሰራ በአንዴ ታጠዋለህ። ብዙ ጊዜ ደክሞ ያገኘውን ገንዘብ በአንድ ስህተት ታጠዋለህ።
እንዴት ነው አሁን ስራ እየሰራ፣ አሁን እዚህ ጋር crypto ላይ እየሰራ ሌላ ጎንዮሽ ሌላ ስራ ምናምን ብለህ አስበህ አታውቅም? እዚህ ላይ በደንብ ስልክ የጎንዮሽ ስራ ስልክ አሁን ይሄኛው አሳድገው ምናምን ሳይሆን ይሄ ስራ እንደው ያጠራጥረኛል ሌላም ስራ ብጨምር ምናምን ነው የምትለው ወይስ እንዴት ነው?
አስባለሁ።
አሁን ብቻ crypto ብቻ ነው እያኖረክ ያለው?
ያጠራጥረኛል ሳይሆን አሁን እየሰራ ያለሁት ሙሉ ለሙሉ እሱ ነው እንደነገርኩህ፣ ግን ሌላ ስራ መስራት እፈልጋለሁ። ማለት crypto ላይ እንዳልከው የሆነ ሰዓት መጥቶ ያስደነግጣል እና የሆነ ቋሚ የሆነ ነገር እኔ ደግሞ በ future crypto ላይ የተወሰነ ገንዘብ ካገኘሁ በኋላ crypto ላይ መቀጠል አላማ የለኝም። ማለት የሆነ asset መገንባት የምፈልገው፣ ማለት የኔን መኖር እና አለመኖር ጠብቆ ገንዘብ የሚያመጣ ነገር ጊዜ ሊፈጅ ይችላል። ምናልባት 10 20 ዓመት ሊፈጅ ይችላል። ግን ብቻ የኔን አለመኖር የሚጠብቅ ስራ ማምጣት እፈልጋለሁ።
እዚህ ጋር ብር ሰብስበህ ወደዛ ሄደህ መስራት ነው የምትፈልገው።
ማለት አንተ crypto ግዴታ እዛው ላይ መሆን አለብህ። እያንዳንዱ ነገር research ሰርተህ ምን ሊፈጠር ይችላል የሚለውን predict እያደረግ እንደዛ ስለሆነ ግዴታ አንተ መኖር አለብህ። የሆነ ሰዓት ላይ አንተ ባትኖር ታጠዋለህ፣ አይመጣልም ማለት ነው።
እሺ፣ አሁን ሌላም ጠይቀህ ምንድን ነው ፋኖስ ላይ ከገባ በኋላ ምን ምን ተማርክ? ምን አይነት ሰዎችን ተዋወቅክ? ምን የተለየ ነገር አዲስ ህይወት ውስጥ ተፈጠረ?
ፋኖስ
እኛ ቻናል ላይ join ካረክ በኋላ።
ፋኖስን ከተቀላቀልኩ በኋላ መጀመሪያ እንትናን ነበረ መስፍኔ ነበር የምናውቀው። መስፍኔ በውስጥ ብዙ እናወራለን። አሁን busy ሆኖ አሁን አናወራም እንጂ በፊት እንደዋወል አይ ሀብታም ሲሆን ሳይሆን ስራውን እረዳዋለሁ።
ዘጋካ። ሀብታም ሲሆን ዘጋካ።
ስራው ያጨናንቀዋል እና በፊት በቃ ስልክ ሁላ እንደዋወል፣ እንደውም እንገናኝ ምናምን ብለን ልንገናኝ ሁላ ነበር እና አልተመቸውም መሰል ሳንገናኝ ቀረን። እና በደንብ እሱም ያግዘኝ ነበር። Shitcoin ኦችም እንደዚህ እንደዚህ ሲለቀቁ አብረን እንሰራ ነበር። ስየው ምናምን እያልኩ እኔም ሳገኝ እልክለት ነበር፣ እሱም ይልክልኝ ነበር። እና ፋኖስ ኮል ገብቼ ፋኖስ ኮል የሚለቀቁትንም እያየሁ ምናምን እንዴት ታያቸዋለህ ምናምን ስለው በቃ ይሄ ከዚህ ከዚህ አንጻር በቃ ብንሰራው አሪፍ ነው ምናምን እያለ እንሞክር ነበር። ከዛ አሁን አሁን ደግሞ ሳይበር future ላይ ሳይበር በቃ እያንዳንዱ ነገር የሚናገረው ነገር በቃ በደንብ እንትን risk ን manage ካረክ አሪፍ ነገር ነው። ብዙ ደግሞ በነገራችን ላይ በጣም ብዙ ነገሮችን ይናገራል። እሱ ከሚናገራቸው ነገሮች በቃ የህይወቴ ላይ የጣለው ነገር ምንድን ነው? በቃ መክሰር ያለብህን ነገር ብቻ ክሰር። ከዛ ውጭ ለምን coin ኡ 10 እጥፍም ይሄድ 20 እጥፍም ይሄድ አይመለከትም። የሆነ ነገር ካገኘ ወይ ውጣ፣ ያችን ነገር ካገኘ፣ ምክንያቱም survive ባረክ ቁጥር ሌላ እድል አለ፣ ሌላ opportunity አለና ሌላ እድል እስከሚመጣ ድረስ ትጠብቃለህ። ከከሰርክ ግን ከሰርክ ነው። ላለማጣት ብዙ ነገሮች risk management የሚለው ይናገራል።
ስለዚህ መስፍንና ሳይበር ነው ፋኖስ ላይ።
ብዙ ያው ከእናንተ በተጨማሪ ማለት ነው።
ችግር የለም፣ እኛማ ከላይ ነን። እሱ እንዳለ አሪፍ ሆኖ አሁን እንደ አጠቃላይ ሌላ ደግሞ የጠየቅኩ ምንድን ነው፣ አሁን ፋኖስ community ነው እና እንደ አንድ community ማታ ማታ live ይወራል ምን ይባላል እና አይተህ ከሆነ ብዙ ጊዜ ብዙ አይነት ሰዎች ይመጣሉ። አንዳንድ ሰው ይህንን እንደ ስራ ነው ወይ እያለ ይጠይቃል። አንዳንድ ሰው ዝም ብላችሁ ነው የምታወሩት ይላል። ብዙ አይነት ወሬዎች ይወራሉ እና ከሱ አንጻር አንተ ለሰው ምን ትነግራለህ? አሁን አንተ ከነገርከን life አንጻር ከስር ጀምሮ ነው እየሰራ ወደ ላይ የመጣኸው እና ምን ብለህ ትመክራቸዋለህ? አሁን ብዙ ሰው እንደ ኢትዮጵያም ብዙዎቹ ስራ አጥተው ቁጭ ያሉበት ጊዜ ላይ ነው ያሉት። ስለዚህ አንተ እንደውም ብዙ ስራዎች ሰርተሃል። ትንንሽ የሚባሉ አይነት ስራዎች፣ ትንንሽ አይደሉም። በእርግጥ አሁን ከነገርከኝ በኋላ ብዙ ሰው ወደ ስራው የሚቀላቀል ይመስለኛል።
አይ ስራ ፈቶ ከመቀመጥ አሁን
አሬ ስራ ፈቶ የሚያስብል አይደለም። እውነት ከገንዘብ አንጻር ካየ ነው ብዙ ነው።
አይ ከገንዘብ አንጻርም ቢሆን ማለት አንድ ሰው ቤተሰብ ጋር ቁጭ ብሎ በ20 ዓመቱ በ30 ዓመቱ ቤተሰብ ጋር ቁጭ ብሎ እንትን ከሚል በቃ የራሱ ነገር ምንም ቢሆን ለምን ቀን ስራ አይሆንም ቢሰራ ይሻላል። ማለት በሰራ ቁጥር እየተማርክ ነው የምትሄደው። ከአንተ በላይ ያሉትን ሰዎች እያየ ነው የምትሄደው። ቁጭ ባልክ ቁጥር ግን በቃ የሆነ ተስፋ መቁረጥ ስሜት እየተሰማ እንደዛ እንደዛ ስላለ መሞከሩ አይከፋም። እኔ ቁጭ ከሚሉ ማንኛውንም ስራ ቢሆን ቢሰሩ አለ። ነገም እኮ እኔ ከዚህ በታይ ወርጄም እኮ እንደገና ልሰራ እችላለሁ። ምክንያቱም ልትወድቅ ትችላለህ፣ የሰው ልጅ ነው። እንደቀጠልክ አትችልም እና መስራቱ አሪፍ ነው። ምንም ቢሆን ስራ ያስከብራል እንጂ አያስንቅም ብዬ ነው የማስበው።
ስለዚህ ብዙ ነው የምንማረው፣ ብዙ ነው የምንማረው። ስለዚህ እዛ community ው ላይ ያሉ ልጆች ብዙዎቹ አይተህ ከሆነ አሁን ሰሞኑን Bybit ላይ Token Splash አለ፣ እንደዚህ አይነቱ ነገር ሞክሩ ብዙ ነገር እላለሁ እና ኧረ ይሄ Bybit ነገር ዞር አድርጉልን ይላሉ። የሆነ ነገር የተለያዩ አይነት ነገሮች ሞክሩ ሲባል ሰው ይሰላቻል። ያን ነገር እንዴት አድርገህ ታየዋለህ አንተ?
ጥቅሙን ስላላወቁት ነው መሞከራችን። አይ እንትን Bybit ላይ ሳይሆን MEXC ላይም ነበር አይደለ? MEXC KYC ስለጨረስክ ብቻ 13 ዶላር ይሰጣል። ይህንን ወደ trade ብትቀይርበት ብዙ ማግኘት ትችላለህ። አሁን ትናንትና ማታ ገዝቶ ዛሬ ቢያይ የት ይደርስ ነበር? ማለት ሰው እንትን ነው አልተረዳውም። ሪፈራል ነው ማለት በባህሪያችን እኛ ምን አለ መሰለህ የሆነ ጥቅም ልናገኝ ነው እኛ ለነሱ ምን ካገኘን በኋላ ነው ለነሱ የምንሰጣቸው የሚመስላቸው እና የእኛን ጥቅም አሁን እኔ 50 ዶላር የማገኝ ከሆነ እሱ 10 ዶላር ከሆነ የሚያገኘው እሱ 50 ዶላር ሊያገኝ ነው ወይ ብሎ ነው የሚያስበው እንጂ የእሱን 10 ዶላር አይደለም የሚያስበው። እና refer ልሰራ ስለሚመስላቸው ነው እንደዛ የሚሉት።
እና ደግሞ
ብሰራ ምን ችግር አለው? ያ ሰው ከተጠቀመ ምን ችግር አለው? ገንዘብ እስካላወጣበት ድረስ አሪፍ ነው። ለምሳሌ ደግሞ አሁን አንዳንዶቹ አይሰራም ምናምን የሚሉት እንትን የ MAC address ምናምን ይይዛል መሰለኝ Bybit ኡ እና በአንድ ስልክ ሁለት ሶስት ከከፈቱ pending ብሎ አይከፍላቸው።
ይዟቸዋል። በአንድ ስልክ ሁለት
እንደዛ ሲሆን ውሸት ነው ምናምን ይላሉ። አሁን መጀመሪያ ላይ የነበራቸው ሰዎች አሁን ድጋሚ በስልካቸው ከከፈቱ እንደዛ ስለሚሆንባቸው አይከፍላ። እኔም ሁለት ሶስት ሞክሬ እንደዛ ብሎኛል። ለብቻ በሌላ ሰው ስልክ ሞክሬ ምናምን ያገኘሁት እና ያጋጥማል ማለት ነው። ይስሩ፣ ቢሰሩ አሪፍ ነው።
አንተ Token Splash እየተቀበልክ ከክንድ አለም ጋር ያለን ቆይታ እንደቀጠለ ነው። ያው ቻናላችንን subscribe እያደረጋችሁ የሚገራርሙ ታሪኮች እየነገረን ነው። ያው ከዚህም በኋላ ያስገርመናል ብዬ አስባለሁ። እሺ ክንድ አለም እንዴት ነህ?
ሰላም ነው አለን።
ድጋሚ እንዴት ነህ አልኩ። ለማንኛውም እስቲ አሁን ደግሞ ስለ ኪሳራ ምናምን እናውራ። ስለ ኪሳራ ስናወራ ምን ያህል ጊዜ crypto ላይ ከስረክ ወደኋላ ዜሮ ገብተህ ታውቃለህ? ወይም ደግሞ በቃ ደንግጠህ ታውቃለህ ወይ ዜሮ ምናምን ብለህ?
አዎ፣ የማስታውሰው የሆነ shitcoin ገዝቼ ማድረግ የሌለብን ነገር ቢኖር እንደውም በቃ ባለን risk አንድ ጊዜ መግባት ነው እና የሆነ shitcoin በ500 ዶላር ገዝቼ እንደዞርኩ የለም።
ማለት
በቃ rug አድርጓል።
ለምን ገዛው? እሺ እሱን shitcoin?
እንትን ነበር በጣም volume ምናምን ነበረው እና በቃ ሁለት ሶስቴ ሰርቼበታለሁ እና ሁለት ሶስቴ ሰርቼበት double double እያደረገ
በስንት በስንት እየገባክ?
በ50 ምናምን እየገባው 150 200 ሳገኝ አንዴ በዚህ ልስራና በቃ እወጣለሁ ብዬ ማለት ነው።
በ500 ገብቼ 1000 ላድርገዋል።
ዋጋዬን ሰጠኝ።
ከዛ ወደ ዜሮ ከተተ።
ዜሮ መለሰኝ ወደኋላ back አደረገ። ማለት ስንት ጊዜ ለፍተህ ያጠራቀምከው ነገር በአንድ ላይ እና ደግሞ future ላይ ደግሞ የከሰርኩት position እየከፈትኩኝ እንዳለ መብራት ጠፋ። መብራት ጠፋና ከሰፈሩ መብራት ከጠፋ ደግሞ 3 ቀን ምናምን ይቆያል።
ሲመጣ ብር የለም።
ሲመጣ 200።
ቆይ PC ላይ ብቻ ነው login ያልከው? ስልክ ላይ ምናምን የለም?
ነበረ። እንደ አጋጣሚ ስልኬ ላይ እንትን ስለው Google authentication ኑ በዛኛው ስለነበር እምቢ አለኝ። PC ው ላይ ኢሜል የሚገባው እዛው PC ው ላይ ነበር login ለማለት የ email ኡን password ደግሞ ረሳሁትና።
አንተ በነገራችን ላይ መረሳት የሌለበት ነገር ሁለት ቦታ ሶስት ቦታ መኖር ያለበት የኢሜይልክ አሁን ለምሳሌ email ክ፣ Google Authenticator ምናምን የተለያዩ ነገሮች ሁለት ሶስት ቦታ ነው መሆን ያለባቸው። ምክንያቱም አንዱ ቢዘጋብህ በአንዱ አንዱ እንደውም የሚመረጠው ሁለት ሶስት ስልክ ኖረክ ሁለት ሶስት PC ኖሮክ መስራት ነው። ግን እሱ እንኳን ባይሳካልን አሁን የ email ኤን password ረሳሁት ምን ማለት?
ያው መጀመሪያ ስትከፍት መጀመሪያ ላይ ይሄን ነገር አስበህ አይደለም የምትከፍተው እና እንደከፈትኩት እኔም አልቀየርኩትም password ምናምን በዛ ባለበት ነው። ማለት ደግሞ ብዙ ጊዜ save የማደርገው እንትኑን PC ላይ save save አድርጌ የሆነ ቦታ ነው የማስቀምጣቸው እና በባለፈው የሆነ node run እናደርጋለን ብዬ PC ተበላሸ። ሙሉ ለሙሉ ነው format hard disk ኡን የተቀየረው እና በዛን አጋጣሚ ብዙ ነገሮች አጥቻለሁ። MetaMask ላይ phrase ጠፍቶብኝ እስካሁን ያልወጣ ገንዘብ አለ፣ 20 ዶላር ነው ምናምን እና የዛኔ password ኡ ሁሉም ጠፋ እና ይሄ ነገር አልመጣልኝም ማለት እንደዚህ ኪሳራ ይመጣል የሚለው ነገር አልመጣልኝም እና ዝም ብዬ እዛ እንደገባው መብራት ጠፋ።
አሁን እንደውም ስትለኝ ምን ትዝ አለኝ፣ ጠፋ ስትል ብዙ ሰው የሚሳሳተው ነገር MetaMask ይከፍትና word ኦቹን ለሌላ ሰው ልላክልህ ይላል። አንድ ቦታ ጽፎ የሆነ ቴሌግራም ላይ ቁጭ ያደርጋቸዋል።
ኢሜይል አሁን Binance ምናምን የከፈተበትን email password ኡን ይረሳዋል ምናምና እኔ አሁን አንዳንዴ ይገርመኛል። ምን ማለት እንደሆነ ታውቃለህ? ቢሮ አለክ፣ የቢሮውን ቁልፍ ረስተሃል ማለት ነው።
ማለት መጀመሪያ ላይ እንትን ነው ይሄን ነገር አሳሁን መጀመሪያ እኔ በራሴ እየጎረጎርኩ ስለነበረ ስከፍታቸው የነበሩ ነገሮች future አስቤ አይደለም የከፈትኳቸው። ለዕለቱ ያንን ነገር ለማግኘት ብዬ ስከፍታቸው የነበሩ ነበሩ። እነዛን ነገሮች ደግሞ እንደ አጋጣሚ ትጠቀማቸዋል። በዛ አጋጣሚ የሚመጡ ነገሮች አሉ። MetaMask እንትን phrase ማስቀመጥ አልለመድኩም። አሁን ነው እየመጣልኝ ያለው። ማለት በበፊት ስለሚጠይቅ ቀጣይ ጽፈህ step ኡን ለማለፍ ብቻ ነው የምጠቀመው እና ቢጠፋ ምናምን የሚለው ነገር ትዝ አይለኝም በዛን ሰዓት እና አሁን
አዎ፣ እኔ እንደውም ትዝ የሚለኝ ቴሌግራም ላይ የሆነ ሰሞን ልጆች ምን ይላሉ፣ ልላክልህና እንደዚህ እንደዚህ አድርግልህ፣ አንዴ ላካችሁ ማለት በቃ ይገኛል። እንደውም አንዱ ጓደኛችን የሆነ ቦታ እንዲህ word አግኝቶ ብር የሌላ ሰው ብር አውጥቷል እንደዚህ እንትን ብሎት ያውቃልና እንደዚህ እንደዚህ አይነት ነገሮች ስላሉ በጣም መጠንቀቅ መቻል አለባችሁ። ለሌሎቻችሁ የምመክራችሁ ይሄ word ኦች ምናምን በጣም በጣም ጥንቃቄ ይፈልጋሉ። እና ስለዚህ ከሰርክ፣ ዜሮ ገባክ አንተ በሰዓቱ። ከዛ እንዴት እንደ አዲስ ጀመርክ ወይስ?
ያው airdrop ነው፣ እንደ አዲስ የምታደርገው።
ከእንደገና ከስር
የ10ም የ20ም ምናምን ዝም ብለህ ትፈላልጋለህ። ያው እንደዚህ ስትሞካክር ብቻ ትንሽ ትንሽ ይኖራል። በእያንዳንዱ wallet 10ም 5ም ምናምን ይኖራል። ያንን እየሰበሰብክ ደግሞ ወደ shitcoin ምናምን ትገባለህ።
አትንቅም ግን አሁን ለምሳሌ አንዳንድ ልጆች ብር ባለፈው አንድ ልጅ ትዝ ይለኛል፣ የ Bybit peer to peer 10 ዶላሯን Token Splash እየሞከረ peer to peer ሯንም ውሰድ ስለው ምን ያደርግልኛል 10 ዶላር አለኝ። እንዴት ነው አንተ?
አይ፣ እኔ እንደዚህ አይነት ነገር ማለት አልንቅም። 1 ዶላርም ቢሆን አልንቅም። ምክንያቱም አንድ ሳትል ሁለት አትልም። ስለዚህ 1 ዶላር መናቅ ማለት እንግዲህ እንዴት በአየር ላይ ተንሳፈ የሆነ ቦታ ትደርሳለህ። ለዚህ ፎቅ ለመውጣት ደረጃውን እየተረጋገጥክ መሆን አለበት። ስለዚህ እያንዳንዱ ነገሮች እየለቀመ ካልመጣ እኔ Bybit peer to peer ኡን ለማግኘት አንተንም ብዙ ጊዜ እንትን ብያለሁ። ከዛ በኋላ የከፈትኳቸው እንደውም አንተን ላለማስቸገር ብዬ Binance ላይ የገዛው rotate እያረኩኝ ብዙ lose ያረኩበት ማለት በጣም ሰፊ ልዩነት አለው። Binance ላይ ያለው P2P እና እዛኛው Bybit ላይ ያለው ልዩነት ስላለው እዛ አዙሬ ከ500 ዶላር ከ500 ብር በላይ እንትን አለው እና ያገኘው profit ያን ያክል ላያረካ ይችላል እንጂ ይገኛል። እዛ sell ላይ ብዙ የለም። እንግዲህ ወደፊት እንደሚስተካከል ተስፋ አደርጋለሁ።
እሺ፣ አሁን ወደፊት ምን አቅዳል? ስለ በ crypto ም ዙሪያ ይሁን እንደ ፋኖስ ላይ ከፋኖስ ወጥተህ እንደ መስፍን ለመጥፋት ነው?
ከፋኖስ ወጥቼ እጠፋለሁ የሚል ሀሳብ እንኳን የለኝም። ግን ያው long term ወደፊት ምን መሆን ትፈልጋለህ ከሆነ ጥያቄው እንደነገርኩህ sustainable የሆነ ቢዝነስ እንትን ማለት እፈልጋለሁ፣ ማቋቋም እፈልጋለሁ። ማለት የኔን አለመኖር በሆነ ሰዓት ይህንን ሀሳብ ያሰብኩት በሆነ ሰዓት ከሶስተኛ ፎቅ ወድቄ ነበር እንደዚህ 2004 ላይ 14 ላይ፣ አሁን ቅርብ ነው እስካሁን ስሜቱ እንደሆነ።
ሶስተኛ ማለት?
ከሶስተኛ መሬት።
በረርክ በረርክ።
በዛን ሰዓት ታምሜ ያው አልጋ ላይ ስቆይ ብዙ ነገሮችን ታጣለህ። ያው ገቢ የለም። ያው እንግዲህ active income ስትሰራ ከእጅ ወደ አፍ ነው። ያ ነገር ይቆማል። የቤት ኪራይ አለ። ከዛን ሰዓት ጀምሮ ይሄ ያው ይሳካል ላይሳካ ይችላል፣ ግን እግዚአብሔርን ካመንክ የማይሳካ ነገር የለም። ይሳካል ብዬ ነው የማስበው። ያው sustainable የሆነ ቢዝነስ መገንባት እፈልጋለሁ።
አንተ ግን ታምረኛ ሰው
ማለት የኔን አለመኖር ማለት ነው። እኔ ዱባይ ለምን ሄጄ አልዝናናም? በቃ ገንዘብ ማምጣት የሚችል።
ግን ታምረኛ ሰው ነህ። ከሶስተኛ ፎቅ እንዴት ነው የተረፈው?
እንግዲህ ያው ፈጣሪ ሲል እንደዚህ ነው። የምበላው እንጀራ ኖሮ ሊሆን ይችላል።
አይደለም፣ ቆይ እንዴት ነው የወደቀው?
ሊፍቱ እየተሰራ ነው፣ ኮንዶሚኒየም እየተሰራ ሊፍቱ ውሃ ይዤ ወጣሁኝና ወደ ፎቅ ውሃ ይዤ ወጥቼ ቁልፍ ሰውዬ ይዞ ቢቆይ እና ደረጃ ላይ ቁጭ ብዬ እንደዚህ ስልክ ስጎረጉር ቆይቼ ስጋ ሰውዬው ሲመጣ በችኮላ ችው ብዬ በር ውስጥ ከቤቱ በር የገባው መስሎኝ ሊፍት ውስጥ ነው የገባሁት። ሊፍቱ ደግሞ ገና ከላይ እስከታች ምንም የተገጠመለት ነገር የለምና ቀጥታ መሬት ያው ግማሽ ስደርስ መሬት እንዴት እንደራቀ በዛ አይምሯችን ምን ያህል ፈጣን እንደሆነ ያው የተረዳሁበት ጊዜም ያ ጊዜ ነው።
እንዴት?
ማለት ከዛች እዛች እስከምደርስ ጊዜው ምን ያህል እንደረዘመብኝ እኔ ነኝ የማውቀው።
ብዙ ነገር አለ።
የምሬን እኮ ነው። በቃ እየወደቅኩ እንደሆነ ያወቅኩት በቃ ጣራው እንደዚህ ሲታየኝ።
እሺ።
እና በቃ በዛ ሰዓት በጣም ብዙ ነገር አስቤያለሁ። ቀጥታ መሬት እንደደረስኩ ፈጣሪ እናመሰገንኩት።
እንዴ ትዝ ይልሃል እንዴ መሬት ስትደርስ?
ትዝ ይለኛል። በቃ ተመስገን ነው ያልኩት። ማለት በአየር ላይ ተንሳፈፌ የሚቀሩላ መስሎኝ ነበር።
እሺ፣ ከዛ ታውቃለህ ራስን ወድቀህም ማለት ነው።
ተመስገን አልኩኝና በቃ ጸሎት አደረኩኝ። እዛ ላይ እንደወደቅኩ ጸሎት አድርጌ ለመነሳት ስሞክር መነሳት አልችልም። ከዛ በቃ እየቆየሁ ትስቃለህ። እኔ በዛ ሰዓት ተጨንቄያለሁ።
እኔ ምን ላድርግ? ጸሎት አደረኩ። እሺ፣ አይ አዝናኝ ታሪክ ነው። እንዲህ አንተ እሺ፣ ቆይ ከዛ መነሳት ስትፈልግ አትችልም።
መነሳት ስፈልግ አልቻልኩም። ከዛ የሆነ አብሮኝ ውሃ የሚያወጣ ልጅ ነበር፣ እንደዚህ አብሮኝ የነበረ ልጅ ነበር። ጠራሁት። ስጠራው የት እንዳለው ጠፋሁት። አቤት እያለ ይፈልጋል። የሆነ ወላይታ ነው ደግሞ አማርኛ አይችልም። አቤት አቤት።
ቆይ እኔ ያልገባኝ ወድቀህም ታውቃለህ ራስን በቃ ትጣራለህ ምን ትላለህ?
እስከተወሰነ ደቂቃ ድረስ አውቃለሁ። እየቆየሁ ነው በቃ የደም እንትን እያለ ያቆምኩት። እና በሰዓቱ በቃ እየቆየሁ ስሄድ እንደምደክም ስላወቅኩኝ ወዲያው ጠራሁት። ልጅ ስጠራው የት እንደሆንኩ አላወቅም እሱ። በቃ ብቻ ድምፄን እየሰማ እየፈለገ ሲመጣ አገኘኝ። እዛ ውስጥ ደግሞ underground ነበረውና ጨለማ ነው። እዛ ውስጥ ነኝ ስለው በቃ መጣ ገባና ቁጭ አለ ከኔ ጋር። እሱ ደግሞ አረ በኢየሱስ ምናምን እያለ ቁጭ አለ። አረ ሰው ጥራና አውጣኝ ምናምን እለዋለሁ። አይችልም አማርኛ፣ ለማውጣት ብቻውን አልቻለም። ከዛ ሰው ጥራ ምናምን ስለው በቃ እሱ ወጥቶ እሱ ከኔ በላይ የደነገጠ እሱ። ከዛ ዝም ብሎ እንደዚህ ዞር ዞር ሲል ጥበቃው ነው፣ ጥበቃው አማርኛ አይችልም፣ አልተግባቡም። ጥበቃውን ጎትቶ ይዞት መጣ። ከዛ ጥበቃው ሲመጣ እዛ ውስጥ ወድቄያለሁ። አወጣኝና ጥበቃው አብረው ሆነው አወጡኝና ምንድነው ወዴት ነው መሄድ የምፈልገው ሲሉኝ የሆነ ስልክ ቁጥር ነበር የጓደኛዬ፣ ለእሱ ደውሉልኝ አልኳቸው። ለእሱ ደወሉልኝ። እሱ በጣም ፈጥኖ መጣ። ከዛ በኋላ እየደከምኩ ያልኩኝ። ከዛ ይዞ ሲሄድ እሱ በጋሪ ነው ከወደኩበት እንደውም ሆስፒታል ድረስ በጋሪ ነው ወሰደኝ። ከዛ ሆስፒታል እዛ አካባቢ ስደርስ ወደ ሌላ ሆስፒታል ውሰድ ሲለኝ ቶሎ ከደረስክበት አስገባኝ ምናምን አልኩት። የግል ሆስፒታል ገባሁ። ከዛ በኋላ ራሴን ሳትኩኝ። ግሉኮስ ምናምን ከተወሰነ ደቂቃ በኋላ ቆይቼ ነው የነቃሁት።
ምንም አልሆንክም ግን?
ያው ጀርባዬና እግሬ ተጎድቶ ነበር።
ሌላ ምንም አልሆንክም?
ሌላ ምንም አልሆንኩም። አልደማሁም ሁላ።
ኧረ አንተ ትለያለህ።
ያ እግሬ ተሰበረ። አንድ እግሬ እንደዚህ ዞረ ወለምታ እጥፍ ነው ያለው። አልተሰበረም፣ እሱ እጥፍ ነው ያለው።
እንዲ አይ ታሪክ ነው ግን ሌላ ያልነገርከን ታሪክ ካለ እንደዚህ ብትነግረን ጥሩ ነው።
አይ ይረዝማል፣ ፖድካስቱ ስለሚረዝም ቢቆር አሪፍ ነው።
እሺ ይቅር። አይ ለማንኛውም ደሳስ የሚሉ ታሪኮች ነግረናል እና ስለዚህ የዛን ጊዜ ወደፊት ትልቅ ነገሮች ብሰራ ብለህ አሰብክ።
በዛን ሰዓት ታመህ ስትተኛ income ሲያጥርህ የሆነ ነገር ቢኖር ብለህ ታስባለህ። ገብቶሃል? ያ የሰው ልጅ የሚፈላሰፈው የሆነ እንትን ሲል ነው እና በዛን ሰዓት በቃ የኔን አለመኖር ምናምን ብዙ እንትኖችን የ personal develop ስልጠናዎችን ዩቲዩብ ላይ ምናምን ሰለጥናለሁ። አሸናፊን እከተላለሁ፣ ዳዊት ድሪምስን፣ የዳዊት ድሪምስን መጽሐፍ ሙሉን አንብቤዋለሁ። እና እንደዛ ስል በቃ በዛ በዛ ውስጥ asset ምናምን የሚሉትን ነገሮች ስለተረዳሁኝ በቃ።
አይ በዚህ አጋጣሚ እኔ የምጨምርልህ ምንድን ነው፣ እንደዚህ እንዳንተ አይነት ሰዎች ናቸው ትልቅ ቦታ የሚደርሱት ማለት ነው። ምክንያቱም ትልቅ ቦታ ለመድረስ ብዙ መፈተን መቻል አለባችሁ እና ያው ክንዳለም አንዱ ምሳሌ ነው። ዛሬ ብዙ ቢያዝናናንም እኔ ያሳቀኝ እውነት ከሶስተኛ ፎቅ ወድቄ ሰው እየጠራው ስትለኝ እንዴ ሌላ ሰው ነው እንዲወደቀው ብዬ እኮ። አይ በጣም ያዝናናል እና ደስ የሚል ታሪክ ነው። እኔ አይ በጣም ትልቅ ቦታ ደርሰህ እንደማገኘ በጣም እርግጠኛ ነኝ። ፋኖስ ላይም አሁን ማታ ማታ group ላይ ሁሌ አጠፋም፣ ሁሌ አይሃለሁ። ብዙ ታወራለህ። Airdrop ሲባል አለ የሆነ ነገር ሞክሩ ስል እየሞከርክ ነው። የሆነ group ላይ ስለዛ ውስጥም ገብተህ እየታገልክ ነው። ምንም እንዴት ነው በጣም ትልቅ ቦታ የሚደረሰው ብዙ የሚለፋ ሰው ይደርሳል። ትንሽ የሚሞክር ሰው እዛው ትንሽ ቦታ ነው የሚቀረው እና በጣም እኔ አድናቂ ነኝ። በዚሁ አጋጣሚ ብዙ አድናቂዎችም ይኖራሉ ብዬ አስባለሁ። ከስር comment ላይ ክንዳለም የምታደንቁ ሰዎች አስቀምጡልኝ እና ሌላ ፋኖስ ላይ የምታመሰግነው ሰው፣ የምትጨምረው ሀሳብ፣ ወይ ፋኖስ ቢያስተካክለው የምትለው ምናምን ካለ እነሱን ጨማምርና ፋኖስ ላይም እንዴት ነው፣ ጅብሪል ነው ዳጊ ነው ማን ነው የሚመች? እሱንም በዚህ አጋጣሚ
ሁላችሁ ትመቹኛላችሁ።
እሱን እንኳን ስቀልድ ነው፣ ግን እስኪ ጨማምርና እንጨርስ።
አዎ፣ ማለት አሁን ሁሉም ሰው እዚህ ፋኖስ community እስከመጣ ድረስ መስራት ያለበትን፣ በነገራችን ላይ join ስላደረጉ ብቻ የሚያገኙት ነገር የለም። አሁን አብዛኛው ሰው አጋጥሞ ከሆነ ይሄን ያህል ጊዜ ሆኖኛል ገንዘብ አላገኘሁም የሚሉ ሰዎች አሉ። አይገኝም፣ ካልሰራ ገንዘብ አታገኝም። ማለት ለዛ ነገር ብዙ ጊዜ ሰጥተህ ብዙ እውቀትህን አፍስሰህበት ካልሰራ አታገኘውም። ስለዚህ ገንዘብ አይገኝም የሚሉ ሰዎች አሉ። ገንዘብ ይገኛል፣ ግን እንዴት ነው የሚገኘው፣ እንዴት አድርገን ብንሰራ ነው የምናገኘው የሚለው ነገር ቢረዱ አሪፍ ነው። ያንን ነገር ከተረዱ ብዙ challenge እኮ አለ። ከኋላ ሰው አትስራ ምናምን ይሄ ነገር 666 ነው ምናምን የሚለው። እንደውም በዚህ አጋጣሚ ይሄ Bybit ኡ affiliate ከመጣ ወዲህ ነው ሰዎች ጋር እንትን የምለው እንጂ airdrop ምናምን ሪፈራል ራሱ አልክም እኔ። ዝም ብዬ ነው የምሰራው በራሴ። ማለት ሰው የሚረዳው በቃ በሌላ angle ስለሚረዳው አሁን ለ Bybit ኡ እንትን ለመሳተፍ የሆነ just የምቀራረበው ሰው፣ በጣም የምትቀራረበው ሰው ነው እና ID ን ስጠኝና እንደዚህ እንደዚህ ላድርገው ምናምን ስለው ID ውን ፎቶ እስከማነሳው ምናምን ችግር የለውም እሺ አለ። ችግር አንሶ ምናምን አለኝ እና face ስጠኝ ስለው ታሪክ አለ አንገቴ ይበጠሳል እውነት። እና ምንድን ነው ምናምን ችግር አለው ምናምን ስለው በቃ አይ 666 እያስመዘገብከኝ ነው ጭራሽ አይሆንም። እና ብዙ ሰዎች ይህንን ይላሉ። እና በዚህ አጋጣሚ እንደውም ብዙ ሰዎች የሚጠይቋችሁ ካሉ ተባበሯችሁ ምንም ችግር የለውም ነው የምለው።
አይ እዚህ ጋር ምን አመጣህልኝ፣ Notcoin የተጀመረ ሰሞን ብዙ ሰው ፉገራ ምናምን እያለ Notcoin ም ብዙ ሰው አልሰራም። እኛም ቪዲዮ ሰርተን ብለን ብዙ ሰው ስሩ ብዬ ምን ያውቃለሁ እና አልሰራም። ግን Notcoin ብር ሲሰጥ አይተዋል። የመጣውን ኢትዮጵያ ውስጥ ሀምስተርን ምናምን ማያውቅ ሰው መቼስ ተፈልጎ ራሱ አይገኝም።
ሀምስተር ማያውቅ tap tap ይላል።
ግን ሀምስተር ግን ብር አልሰጠም።
አልሰጠም። አሁን እኮ ሙሉ ለሙሉ አቆም ሰው በዛው ልክ።
በቃ ብዙ ሰው ወጣ ከስራው። ስለ ምንድን ነው እዚህ ጋር ለምን ብር ተሰጠ ምንድን ነው ብሎ ራሱ ያጣራ ሰው የለም እና ሙሉ ለሙሉ ወጡ። አሁን ደግሞ testnet ድሮ እኛ የምንሞክራቸውን የ website airdrop ብሎ ጀምረዋል።
Website testnet ለማለት website
የ website ብሎ ጀምረዋል እና እሱ ላይም ዝም ብሎ በቃ ሪፈራል ያላቸውን ምናምን ምናምን እንዲህ እንዲህ ነው። አሁን ነግራስ ምናምን ሪፈራል አላቸው።
ሪፈራል።
እነሱን ከሚሰሩ more ገፋ አድርገው በዚህ ጠንከር ጠንከር ያሉትን ቢሰሩ፣ ስለ space ኡን በደንብ ቢማሩ ብዙ ይጠቀማሉ ብዬ አስባለሁ። እኔ አሁን ቀጣይም አምስተኛ ዙር ኮርስ አለና እሱ ላይም በደንብ አድርገው ተምረው እንደ አጠቃላይ እንደ ፋኖስም እንደምንም እንደ ሀገርም ትልቅ ደረጃ ብንደርስ። አሁን ብዙ ጊዜ የሚሉኝ ሰዎች ምንድን ነው፣ አንደኛው አንተ እንዳልከው 666 ሚለኛል፣ አንደኛው ህገወጥ ስራ ነው የሚል አለ፣ አንደኛው መንግስት ያስራል የሚል አለ። ምንም እኮ ምንም የሰራ ነው ነገር የለም። ቤት ቁጭ አለን፣ ኦንላይን ላይ ገባን፣ ሰርተ አጭበርብረ አይደለም ብር ሰርተ ነው የምታገኘው። እና ይህን ነገር ሰው በደንብ ተረድቶ መጥቶ ቢሰራ እመክራለሁ። እንዳንተ አሁን አንተ ብዙ ተጠቅመሃል። እንግዲህ አሁን አንተን ብዙ በውስጥ የምናወራ ስለነበረ እንዲህ ሆኜ እንዲህ እንዲህ ሰርቼ ምናምን ስትለኝ ይገርመኛል አንዳንዴ። በቃ አሁን እኔ ብዙ ምሰራ ይመስለኛል እና እንዳንተ አይነት ሰዎችን ሳይ ደግሞ እንዲህ እንደዚህ የሚሰራል እንዴ ይላሉ። አንተ ጨካኝ ነህ በእውነት።
ኧረ እንደው ምን ያልሰራው
እየበረርኩ ሁሉ እኮ ታስብ ነበር።
የምር እኔ ያልሰራው። አይ እሱ አለ እሱ ሀሳብ።
አይ ብቻ እንደዚህ እንደዚህ አይነት ነገሮች አሉና ብዙዎቻችሁ መታችሁ ተጠቀሙ፣ ብዙ ተጠቀሙ። ፋኖስ ላይ ትልቅ community አለ። ፋኖስ ላይ ደግሞ ጎን ለጎን ሌላ ፋኖስ ክለብም ተብሎ ስለ ፋኖስ ስለ ቢዝነስ ነገሮችም የምናወራበት አዲስ ቻናል ከፍተናል። እዛ ላይ መጥተው ያውሩ። የፋኖስ ሌላ ደግሞ ምርኩዝ የሚልም እንግሊዝኛም እሱ ላይም እንግሊዝኛ የሞካከ
ምርኩዝ እንግሊዝኛ አለ። እንግሊዝኛ ችግር ያለብን አብዛኞቻችን ብንማር እዛ ላይ አሪፍ ነው ብዬ አስባለሁ።
እንደውም አንድ ሰሞን የሆነች ልጅ ታስተምር ነበር ነው።
አሪፍ ነበረች፣ ባጠፋ አሪፍ ነበር። ጠፋች ግን።
አንተ ነው እኮ ሁለት ሶስት ሰው ሆናችሁ እኮ ከ50 ሰው።
አዎ፣ ግን ከስንጀምር 20 ምናምን ነበር፣ አምስት ስድስት ቀረ።
ግን ለምን የጠፋ ይመስላል እዛ ጋር ሰው?
እንትን ነው በቃ challenge አይወድም።
አዎ፣ ሰው challenge
እኛ በቃ መድከም አንፈልግም። የሆነ የሚመችን ቦታ ላይ የተመቸን ይመስለናል፣ ግን አልተመቸንም። እዛ ቦታ ላይ መቆየት እንፈልጋለን። ለዛ እኮ
እንጂ ልጅቷ ስታስተምር እኮ ጎበዝ ነበረች።
በጣም ጎበዝ ናት።
አዎ፣ እንደው አንተ ነካ እንደውም ድሮ በእሷ ብማር ያልከኝ።
አዎ፣ እኔ የምር እንግሊዘኛ እንደውም እንግሊዘኛ እኔ አልችልም። እንግሊዘኛ አስተማሪ መቶኝ ነው ያኔ ማታ ማታ ስማር መታኝና በዛው እንግሊዘኛ ትምህርት ጠላሁ።
ጠላ።
በቃ አስጠላኝ። Maths physics እኮ በቃ አሪፍ እሰራለሁ። አሁን 10ኛ ክፍል ላይም አሁን ሌሎች A መቶ እሱ B እና አልወድም እንግሊዘኛ።
አይ እንግሊዘኛ ብዙዎቻችን አንወድም፣ እንደ ሀገርም አንወድም እና ያው እሱ ላይ በደንብ ብንሰራ እንሰራለን ብለን እናስባለን። እስቲ እንደ community ወደፊት ሰፋ ሰፋ እያደረግን እንቀጥላለን። ያው ማመስገን ምናምን የምፈልገው ሰው ካለ አመስግንና እንጨርሳለን። ስለመጣ እናመሰግናለን በጣም። ያው በቀጣይ ደግሞ ትልቅ ቦታ ደርሰህ በደንብ እዚህ ጋር መጥተህ የምናወራባቸው ትልልቅ ፖድካስቶች፣ እኛም ፖድካስታችንን በደንብ አሳድገን እናወራለን ብዬ አስባለሁ።
ማመስገን የምፈልገው በመጀመሪያ ያው እናንተን ማመስገን እፈልጋለሁ። መጀመሪያ አንተንም ወደዚህ opportunity ውን ስለሰጠኝ አንተንም አመሰግናለሁ። ሌላ ዳጊንም በቃ የሚናገራቸው ነገሮች መሬት አይወድቁም ማለት እያንዳንዳቸውን ነገር ለተረዳው ሰው ማለት ነው። ለተረዳው ሰው በደንብ አሪፍ ነገሮችን የሚናገረው ዳጊንም ማመስገን እፈልጋለሁ። ያው ጅብሪልም የመጀመሪያችን ነው ወደ ቴሌግራም ቻናሉ እንድንቀላቀል የእሱ ቪዲዮ እያየን የተለማመድነው፣ airdrop ኦቹንም መስራት የቻልነው በሱ ነው እና እሱንም ማመስገን እፈልጋለሁ። ከዛ በተረፈ እነ መስፍኔ፣ እነ ሳይበርን በጣም ሳይበር እያንዳንዱ ነገር በቃ ያስረዳል ማለት አይሰለችም። በቃ የሚጠይቁት ጥያቄ በጣም ብዙ ነው። በቃ even መጠየቅ የሌለበትን ነገር ይጠይቁታል፣ ግን እሱ አይሰለችም፣ ይመልሳል። ማለት አሁን በዛ ሰዓት ስራውን እየሰራ እንዲሁም group እኮ መውጣት ለእሱ እኮ ብዙም የሚጠቅመው ነገር ያለ አይመስለኝም። ማለት ግን በቃ ሰዎችን በመርዳት የሚያምን ሰው አንዳንድ ሰው አለና በጣም ያግዛል። ሳይበር ነው thank you ማለት እፈልጋለሁ። በዚህ አጋጣሚ።
እሺ፣ እኛም እናመሰግናለን ክንዳለም እዚህ ድረስ ስለመጣ ደስ ብሎናል። ብዙ አስቀኸኛል፣ ብዙ አስተምረኸኛል። ያው ተመልካቾችንም ብዙ ታስተምራለህ ብዬ አስባለሁ። እስቲ እናንተም ከስር comment ላይ ያሳውቁኝ። ያው በቀጣይ ፖድካስት እስክንገናኝ ደህና ሁኑ።
ሰላም።